አለ። ተውት፣ ይሄንን አቆዩት ብሎ ነው እግዚአብሔር። ትንሹን ተውና ብዙ አግኙ ብሎ ነው። ነገሩ ግን ከፊታችን ላይ ያለው ትልቁ ነገር እንዳይታየን አጠገባችን ያለው ትንሽ ነገር ያሰናክልናል። ምክንያቱም አጠገባችን ያለው ትንሽ ነገር ለስሜት ይመቻልና። አንድ ጸሐፊ የተናገረው ልንገራችሁ። ወደ መጨረሻው ዘመን ጠላትን ለይቶ ማወቅ እንደ በረከት ይቆጠራል ብሏል። ሰው ሁሉ አስመሳይ ስለሚሆን በመጨረሻው ዘመን ጠላትን ማወቅ ራሱ በረከት ነው። አይገኝም። ሰው እየቀማ የሚመጣ ሰው እንግዲህ አይገኝም። እየሰጠ ነው የሚመጣ። እንግዲህ የሚመጣው አስመስሎ ተቀብቶ የበግ ለምድ ለብሰው ነው ብሎ እንዲህ ባለቤቱ እና ሰውን ማወቅ ለይቶ ማወቅ ይገባናል። አዋቆች ተደርገን ስለተፈጠር ለባውያን ማይምራን ስለሆን ሞት እኮ ደግ ሞት ከሆነ ተፈልጎ አይገኝም። እንዲሁ ሽልብ የሚሉት ሞት አይገኝም። ተቆራርጦ መሞት እንዲሁ እንደ ሰው ያለ እኮ መከረኛ የለም እናንተ። እባብ እባብን በልቶ አያውቅም እስከ ዛሬ ድረስ። አይጥ አይጥን በልታ አታውቅም። በልታ አይጠቅም። ሰው ከአይጥ አንሶ ሰውን አርዶ ደሙን ሳይታጠብ እንጀራ ይበላል። ደግሞ እኮ ሰውን አውሬ ብለን ስንሳደብ አናፍርም። የትኛው አውሬ ነው እንደዚህ የሚያደርግ? አንበሳን የሚበላ አንበሳ የለም። ጅብን የሚበላ ጅብ የለም። ሰውን የሚበላ ሰው።